እሺ እንደምን አላችሁ? ውይይታችንን እንቀጥላለን። እንግዲህ አንድ ቀን የሚገርም ስቱዲዮ ኖሮኝ፣ እዚህ mic ኖሮኝ፣ ምን ብሎ እንግዶችን ጋብዤ እስከምናወራ ድረስ ውይይታችንን እንቀጥላለን ማለት ነው። ዛሬ የምናወራው ስለ ሰይጣን፣ ኃጢአት፣ እግዚአብሔር አንድ ነው፣ ስላሴ የመሳሰሉ ነገሮች ላይ መሰረት አድርገን ማለት ነው። ስለ ሰይጣን እናውራ። መጀመሪያ ሰይጣን አለ የለም ብለን ስናነሳ መጽሐፍ ቅዱስ አለ ይላል። አለ ሲባል የሚያቅ፣ አውቆ የሚያቅድ አጥፊ ኃይል፣ destructive የሆነ ኃይል ነው ይላል። እና ኃይል ስል energy ማለት አይደለም፣ የሚያውቅ intelligent የሆነ ፍጡር ነው ብሎ ይገልጸዋል። እኔ እስካሁን ድረስ ባየሁት ዓለም እንግዲህ ከገጠር አውቃለሁ፣ ከተማንም አውቃለሁ። ባየሁት ዓለም ላይ ሰይጣን exist የሚያደርገው በነቃው የሰው አእምሮ ብቻ ነው። ባልነቃው የሰው አእምሮ ውስጥ ሰይጣን የለም። እኔ አይቼ አላውቅም። ወንዝ ላይ ሰይጣን አይቼ አላውቅም። እንስሳት ላይ ሰይጣን አይቼ አላውቅም። በሬዎች፣ በጎች፣ ዶሮዎች አይቼ አላውቅም። በጎች ሊታረዱ ነገ ወይም 2-3 ቀን ሲቀራቸው ለምን ተባብረን ከመታረዳችን በፊት አራጃችንን አንጎዳውም ብለው ተባብረው ጉዳት ሊያደርሱ ሲያስቡ ሰይጣን ሲያነሳሳቸው አይቼ አላውቅም። ሰይጣን እንትን በግ ወይ ዶሮ ተናዶ ተበሳጭቶ ራሱን ሲያጠፋ አይቼ አላውቅም። በግ ወይም የትኛውም እንስሳ ከተሰጠው ሕግ ተላልፎ የራሱን ሕግ ፈጥሮ ሲኖር አይቼው አላውቅም። እንደተፈጠረ ነው የሚኖረው። ሰይጣን እንትን የትኛውም እንስሳ ክፋት፣ ጥፋት፣ ተንኮል፣ ሸር የሚባል ነገር አይቼበት አላውቅም። የሰይጣን መገለጫ የሚባሉት እነዚህ ናቸው። ተንኮል ነው፣ ጥፋት ነው፣ ነፍሰ ገዳይነት ሊሆን ይችላል። የተለያዩ አይነት ነገሮች ሊኖሩ ይችላሉ። መንፈስ ነው ነው የሚለው። ይሄ መንፈስ እኔ ሰይጣን ላይ እንትን እንስሳት ላይ አይቼ አላውቅም፣ አይቼ አላውቅም። እና የት ነው የሚኖረው እንትን ሰይጣን? So የት አካባቢ ነው? ዓለም ላይ ይባላል። ዓለም የቱ ጋ ነው? ጨረቃ ላይ ነው? ፀሐይ ላይ ነው? የት ጋ ነው የሚኖረው? ለምን የክፋቱ ብዛት እንዲያው በጣም በዝቶ ለምን ፀሐይን አልጋረደብንም? ለምን ጨረቃን አልያዘብንም? ለምን እጽዋቱን መርዝ አላረገብንም? ለምን ውሃውን አልበረዘብንም? ለምን ብለን ስንፈልግ እዛ exist አያደርግም። Exist የሚያደርገው በነቃው የሰው አእምሮ ውስጥ ብቻ ነው፣ ወይንም የነቃው የሰው አእምሮ ዓለም ላይ ነው የሚኖረው። So maybe የሰዎችን ክፉ መንፈስ drive የሚያደርገው force ሊሆን ይችላል ሰይጣን የሚባለው እንጂ ከዛ ውጭ ባለው እኔ አይቼ አላቅም፣ አስተውዬው አላቅም ሰይጣን። ኃጢአት ሲባል ደግሞ ኃጢአት እንግዲህ በተፈጥሮ universal law የሚባሉ መሰረታዊ አራት ነገሮች አሉ። በቃ የትኛውም ዓለም ላይ ፀሐይም፣ ሰውም፣ ውሃም፣ ሁሉ ነገር እዚህ ዓለም ላይ ማለት መሬት ብቻ ሳይሆን the whole universe የሚገዛበት ቢያንስ አራት ነገሮች መጥቀስ ይቻላል። Law፣ system፣ order and pattern ነው ማለት ነው። እነዚህ አራት ነገሮች አሉ፣ ሁሉ ቦታ አሉ። እነዚህን ነገሮች ሊያፋልስ፣ እነዚህን ነገሮች ሊያዛባ የሚጥር ኃይል ኃጢአት ሰራ ይባላል። ኃጢአት በመስራት ሰውን የሚያክል የለም። ሰው በግ ትንሽ ወንድ በግ ትመስያለሽና ጾታሽን ቀይሪ ተብላ ወይ ለመቀየር ሞክራ አታውቅም። ውሻ እንዲህ አያውቅም። ሶስት እግር ተፈጥሮለት ከሆነ በሶስት እግሩ ነው የሚሄደው። በቃ የተሰጠውን ነው ይዞ የሚሄደው። ሰው ግን ለምን ሰው ሆኜ እፈጠራለሁ፣ እንደ ውሻ መሆን እፈልጋለሁ ብሎ የውሻን አካል ለብሶ ወይንም በሕክምና አሰርቶ ሲሄድ አይተናል። No፣ ፊቴ እንዲህ እንዲሆን አልፈልግም፣ የውሻ ፊት ነው የምፈልገው ብሎ ሲሰራ አይተናል። Meaning ሰዎች intention ኑ አላቸው። ሰዎች ጂናቸውን መቀየር ባይችሉም፣ ምናቸውን መቀየር ባይችሉም ለመቀየር ግን ፍላጎት አላቸው። ኃጢአት የሚባለው እንደዛ አይነት ነገር ነው። አንዳንድ ጊዜ ኃጢአት ማለት ሰዎች ሕግንም ስርዓትንም Order ንም pattern ንም ብዙ ነገሮችን የሚለምዱት የሚማሩ ከተፈጥሮ ነው። ዞሮ ዞሮ ከእግዚአብሔር ነው የሚቀዱት ማለት ነው። አንዳንዴ ሰዎች የሰሩትን ህግ ማለት ምናልባት ይሄ በህገ መንግስት የማይመራ ሊሆን ይችላል። ሃይማኖታዊ፣ ሞራል የተለያየ ከመጽሐፍ ቅዱስ ከቁርአን አንፃር ሊሆን ይችላል። እሱን መተላለፍ ራሱ ኃጢአት ሊባል ይችላል። ምክንያቱም ያ የእግዚአብሔር መንገድ ነው፣ የእግዚአብሔር ህግ ነው፣ የእግዚአብሔር መመሪያ ነው ተብሎ ስለሚታሰብ ማለት ነው። እንደዛ ሊሆን ይችላል። በአጭር ቋንቋ ኃጢአት ማለት ህግን መተላለፍ ማለት ነው። ስርዓትን መሻር፣ የተለመደውን ወይም ተቀባይነት ያለውን እውነት የሆነውን ነገር አልቀበልም ብሎ ማፈንገጥ ማለት ነው። ማፈንገጥ አንዳንድ ጊዜ ከእውቀት ሊሆን ይችላል። ይሄ ግን destruct ለማድረግ፣ ለማውደም፣ ለማጥፋት፣ ለክፋት ሊሆን ይችላል ማለት ነው። So እንደዚህ እጃችን ፊት ለፊት እንደዚህ ነው የተሰራልን። No፣ እጄ እዚህ ጋር እንዲሆን አልፈልግም። በሕክምና እጄን ወደ እግሬ፣ እግሬን ወደ እጄ ማምጣት ነው፣ እግሬን ወደ እጄ ማምጣት ነው የምፈልገው። ይሄ አሁን ከተፈጥሮ ጋር የሚደረግ ትግል ነው። የትኛውም እንስሳ፣ የትኛውም እጽዋት፣ ዓለም ላይ ያለ የትኛውም አይነት material ማለት መጥቀስ ይቻላል። እንደተፈጠረ act ሲያደርግ፣ እንደተፈጠረ react ሲያደርግ እንጂ እንደ ሰው አፈጣጠሩን challenge የሚያደርግ፣ እንዲህ አልሆንም እንዲህ አልፈልግም የሚል ፍጡር አይቼ አላውቅም። እዚህ ምድር ላይ እንግዲህ ሰይጣን እግዚአብሔርን የሚገዳደር፣ እግዚአብሔር የሰራውን መልካም ነገር ለማጥፋት ለማውደም የሚፈልግ ይባላል። እንደ ሰው ግን አውዳሚ የለም። So ሰይጣን exist የሚያደርገው በሰዎች ነው ማለት ነው። So የሰዎች መጥፎ መንፈስ ሊሆን ይችላል ሰይጣን የሚባለው፣ አላቅም። ወይንም ሰው መንፈስ አለው። የትኛው part እንደሆነ አላውቅም። ግን ሰይጣን የሚለው ግን የሰዎች framing ነው። ኃጢአትም የሚባለው የሰዎች framing ነው። ሰዎች ደግሞ ያንን frame የሚያደርጉት በተገለጠላቸው በታያቸው ልክ ነው። ግን በራሳቸው ሌንስና በራሳቸው ልክ ነው ያንን ነገር ደግሞ የሚገልጹት እንጂ ሰይጣንን አይቶ እንደዚህ ብሎ ተመልክቶት አይደለም። Maybe መናፍስትን እናያለን፣ የሙት መንፈስ አለ፣ እንደዚህ አለ። ያን ሁሉ የሚያደርገው ሰው ነው፣ ሰው ነው። የትኛውም በግ የሙት መንፈስ ተገልጦለት እኛ አናቅም። እንደዚህ አይነት ነገር history የለም። የሙት መንፈስ የሚግለጽ፣ ቅዱስ መንፈስ የሚገለጥለት፣ ምንም ነገር ይገለጥ፣ ሁሉም ነገር ያለው ሰዎች ጋር ነው። ሰዎች የትኛው ሰው? የነቃው ሰው፣ ንቁ የሆነው፣ ይሄ የሚያውቀው፣ ለምን፣ እንዴት፣ ወዴት ብሎ የሚጠይቀው የሰው ክፍል፣ የማይጠይቅ innate የሆነ character ኣችን አለ። የሆነ ራሳችን ስንስት ያለው ይሄ ከምናውቀው ዓለም ወጥተን የማናውቀው ዓለም ውስጥ ስንገባ እንደ እንስሳ እንደምን የምንሆንበት እኮ ዓለም አለ። እዛ ዓለም ላይ ሰይጣንና ኃጢአት meaning የለውም። ይሄ እኔ የተረዳሁት እስካሁን ይሄ ነው ማለት ነው። ስለ እግዚአብሔር ስንል ደግሞ አንድ ሁለት አንድ እግዚአብሔር አንድ ነው። ስላሴ ደግሞ የሚባል ነገር ትሰማላችሁ ብዙ ጊዜ፣ እኔም እሰማለሁ። በመጽሐፍ ቅዱስ ውስጥ ለምሳሌ ስላሴ ይባላል። ከየት የመጣ ነው ስላሴ? Maybe በጥንት ጊዜ አንዳንድ የመጽሐፍ ቅዱስ እንትኖች ሀሳቦች የመሳሰሉ ነገሮች ከጥንታይም በአፈ ታሪክ በተለያየ መንገድ የመጡና በኋላ ቅርጽ እየያዙ የተጻፉ ነገሮች ሊሆኑ ይችላሉ ብዬ ስላሰብኩኝ፣ maybe በድሮ ጊዜ ብዙ አማልክቶችን ያመልኩ ስለነበረ ሰዎች አሁን አንድ አምላክ ወደሚል ነገር ሲያመጡት እኛ ከኛ አንዳንዱ ሲል maybe ብዙ አማልክቶችን ለመጥቀስ አስቦ ይሆናሉ፣ ከሌላ ቦታ የተቀዳ ይሆናሉ ብዬ አስቤ ነበር። ግን እንደዛ አይደለም። መጽሐፍ ቅዱስ ተጠቅሷል። ሰዎች ግን እሱን እየተመራመሩ ነው። እኔ ግን እስካሁን የገባኝ ስላሴ የሚባለው ነገር ለምሳሌ ፕሮቴስታንቶች፣ ኦርቶዶክሶች፣ ካቶሊኮችም የሚቀበሉት ነገር አለ፣ የሚሉት ነገር አለ። እኔ ከዛ አንፃር የምለው ምንድነው? ስላሴ ማለት አንድ አምላክ ነው። አንድ አምላክ ነው። አንድ ጌታ ነው። አንድ ፈጣሪ ነው። ግን ለሰዎች የገለጸበት መንገድ፣ ራሱን ለሰዎች የተገለጸበት መንገድ ሶስት ነው የሚል ነው። ሰውን የተገለጸበት አካል አለ እና ሰዎች ጋር የሚያድርበት መንፈስ የሆነ አካል አለው።
So the whole ደግሞ ማንነት አለው። ይሄ ምን ለማለት ነው? ኢየሱስ ክርስቶስ ነው አንዱ ስላሴ እንዲባል ያስባለው ሰዎች የሚሉት ማለት ነው። አንዱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላክ ነው። አምላክ የሆነው ስጋ እንትን ሰው የሆነው ስጋ ስለለበሰ፣ የሰዎችን ስጋ ሰዎችን ለማዳን ስጋ ስለለበሰ ነው ይላሉ። እንጂ ለምሳሌ ወልድ ባይመጣ ኖሮ፣ ኢየሱስ ክርስቶስ ባይመጣ ኖሮ ስላሴ የሚባለው ነገር exist አያደርግም ማለት ነው። መንፈስ ቅዱስ የሚባለው ነገር ወደ እኛ ባይወርድ፣ እኛን ከክፉ የሚያወጣን፣ ወደ መልካም ነገር የሚመራን፣ የሚያሳየን ነገር ባይሆን ኖሮ ስላሴ የሚለው ነገር exist አያደርግም ማለት ነው። በአንዳንዶች አባባል ማለት ነው። አብ የሚለው ደግሞ ከኛ ሳይወርድ ሰውም ሳይሆን ያለው አካሉ ነው አንዳንዶች ጋር የሚረዱት። አንዳንዶች ደግሞ ስላሴ ሶስቱ አካል ዘላለማዊ ነው። አብም ወልድም መንፈስ ቅዱስም ከጥንትም ነበሩ፣ አሁንም አሉ። ወልድ ወልድ ሆኖ ሲመጣ በቃ እኔ እሄዳለሁ ብሎ መጣ። መንፈስ ቅዱስም መንፈስ ቅዱስ ሆኖ ሲመጣ የራሱ ስራ ነው፣ እሱን ሊሰራ መጣ። አብ ደግሞ ፍጥረትን መፍጠርን የመሳሰሉ ነገሮችን ይሰራል የሚሉ ደግሞ አሉ። በስላሴ በኩል ሁሉም ሃይማኖት የሚገልጸው መጽሐፍ ቅዱስ ላይ ስለተጻፈ ግዴታ ስለሆነበት እንዴት እናብራራው፣ እንዴት እንግለጸው፣ የእግዚአብሔርን አንድነት ሳይነካ፣ የእግዚአብሔርን ታላቅነት ሳይነካ እንዴት በሆነ መንገድ logically እንግለጸው ተብሎ ነው እንጂ የሚገለጸው። አብዛኛው ክርስቲያን ፕሮቴስታንት በሉት፣ ኦርቶዶክስ በሉት፣ ካቶሊክ በሉት እግዚአብሔር አንድ ነው ብሎ ነው የሚያምነው። ግን ስላሴ የሚል አለ፣ ስላሴ የሚል የለም። የስላሴ ከኛ እንዳንዱ የሚለው ነገር እንዴት ብለን እንግለጸው? እኛ የሚል እንጂ አዲስ ኪዳን ላይ አብ ወልድ መንፈስ ቅዱስ የሚል አለ። እነዚህ ናቸው ስላሴ ተብሎ የተገለጹ። ማለት ሰዎች በቃ ግዴታ ስለሆነባቸው ነው እንጂ እግዚአብሔር አንድ ነው ብለው ነው የሚያምኑት። አብዛኞቹ አንድ ነው። አንድነት በተለይ የሚገልጹ ቅድም ባልኩ መንገድ ነው። አንድ ነው። ለእኛ የተገለጸበት መንገድ ግን ሶስት ነው። ሰው ሆኖ መጥቷል። መንፈስ ሆኖ መጥቷል። ዓለማትን ፈጥሯል። The whole ዓለማትን የፈጠረበት አብ ነው። ለእኛ የተገለጸበት ወልድ ነው። እኛ ጋር መጥቶ የሚያድርበት መንፈስ ሆኖ መንፈስ ቅዱስ ነው ብሎ ይናገራሉ። ይሄም የሚያጠግብ አይደለም። በነገራችን ላይ ይሄ አገላለጽ የሚያጠግብ አይደለም። ግን ባጭሩ ያው ሚስጥር ነው በሚል ነው የሚታለፈው። በአብዛኛው ግን ስላሴ ምንም በሉት አንድ ተብሎ ነው የሚገለጸው። ለ theology purpose ተብሎ መጽሐፍ ቅዱስ ውስጥ ያለ ሀሳብ ስለሆነ እንግለጸው ተብሎ እንናገረው ተብሎ ይባላል እንጂ እግዚአብሔር የትኛውም ቦታ ላይ አንድ ተብሎ ነው የሚገለጸው። አንድ ተብሎ ነው የሚገለጸው። So ስላሴዎች አሉ፣ እግዚአብሔሮች አሉ ምናምን አይባልም። So ይሄ የጥቅስ ጉዳይ የመጽሐፍ ቅዱሱ ክፍል ስለሆነ ሰዎች ይሉታል እንጂ ከ logic አንፃር፣ logic እንግዲህ እግዚአብሔርን በ logic ማሰብ አይቻልም። ከ logic ም ከምንም ውጪ ነው። ግን ይሄ እኔ አንድ ነኝ ከእኔ ሌላ ማንም አምላክ የለም ከሚለው አንፃር የእግዚአብሔርን ሶስትነት ማለት የእግዚአብሔርን በሶስትነት መረዳት በጣም ያስቸግራል። ግን በአብዛኛው dominate የሚያደርገው ሀሳብ ግን ቅድም ያልኩት ነው። ስላሴ የምንለው እግዚአብሔር ለእኛ የተገለጸበትን መንገድ እንጂ እግዚአብሔር ሶስት አይነት በሶስት ዘላለማዊ ሶስትነት ነበረው የሚል ነገር አይመጣም። ዘላለማዊ ሶስት ነው ይላሉ። እግዚአብሔር ዘላለማዊ ሶስትነት አለ ብሎ የሚያምኑ አሉ፣ የሚገልጹም አሉ። አብ ወልድ መንፈስ ቅዱስ የነበረ ያለ የሚኖር ይላሉ። ግን ወልድ እንግዲህ እኛ ጋር ሳይመጣ በፊት ወልድ የሚባል አልነበረም። መንፈስ ቅዱስም እኛ ጋር ሳይወርድ በፊት መንፈስ ቅዱስ የሚባል አልነበረም። ይሄ framing መጽሐፍ ቅዱስ ላይ መኖር exist ማድረግ የጀመረው አዲስ ኪዳን ላይ ነው በአብዛኛው። ወልድም አዲስ ኪዳን ላይ ነው፣ ገና ይወለዳል ሲል ነው። ሳይወለድ በፊት እንዴት ነበረ?
መንፈስ ቅዱስ እኛ ጋር ሳይመጣ በፊት እንዴት ነበረ ብላችሁ ብትጠቅሱ የሚመልስላችሁ የለም። ለማንኛውም ይሄ framing ነው፣ human framing ነው idea ው። በ logic፣ በ philosophy፣ በተለያየ መንገድ ሰዎች የራሳቸውን ሀሳብ መጽሐፍ ቅዱስ ላይ ስለተጻፈ እንዴት እንግለጸው በሚል ጭንቀትና ሀሳብ ለማብራራት የሚሞክርበት መንገድ እንጂ እግዚአብሔር ሶስት ነው፣ በሶስት ይገለጻል በምን የሚባለው ነገር ለማናችንም ግልጽ አይደለም። እውነት ለመናገር ለየትኛውም ግን መጽሐፍ ቅዱስ እውነት ነው እና ይሄ ነገር እንዴት እናብራራው በሚል ጭንቀት ብቻ ነው እንጂ አብዛኛው ክርስቲያን የሚባል በሙሉ እግዚአብሔር ብሎ ነው የሚገልጸው። በጣም ደግሞ ከባሰበትና ስላሴ የሚለው ቃል መጠቀስ ካለበት እግዚአብሔር ለእኛ የገለጸበት መንገድ ነው የሚባለው። ሰው ሆኖ ተገልጿል። ያ አንዱ መገለጫ ነው። መንፈስ ቅዱስ መጥቷል። ያ አንዱ መገለጫ ነው። ዓለምን የፈጠረበት አጠቃላይ ማንነቱ አለ። እሱ አንዱ መገለጫ ነው። አብ ማለት the whole ማለት ነው። ወልድ የምንለው ደግሞ ቅድም ያልኩት ነው። So ወልድ ስንል አሁን እግዚአብሔር ጥቅልል ብሎ መጥቶ ወልድ ሆነ። መንፈስ ቅዱስ ስንል አሁን እግዚአብሔር ጥቅልል ብሎ መንፈስ ቅዱስ ሆነ። አብ ስንል አብ ወልድ መንፈስ ቅዱስ ጥቅልል ብሎ በአንድ ላይ ተከማችተው ገቡ ማለት አይደለም። አሁን እግዚአብሔር ምን እንደሆነ ስለማናውቀው አሁን ይህንን እንዲህ አይነት ማብራሪያ እንደዚህ አይነት ክፍፍልና ዝርዝር መስጠት በጣም አስቸጋሪ ነው። ዞሮ ዞሮ ሰዎች ይህንን የሚገልጹበት experience የላቸውም፣ reality የላቸውም። ቢኖራቸው ይገልጹት ነበር። አንዴ በውሃ፣ በትነት፣ በበረዶ ሊሉት ይሞክራሉ። Human experience የለም። ይሄ ስላሴ የሚባለውን ነገር ለመግለጽ ሰዎች የኔ ነው የሚሉት reality የላቸውም። So አንዳንዴ በደም፣ በእንትን፣ በስጋ፣ በነፍስ፣ በመንፈስ ሊገልጹት ይሞክራሉ። የጠፋው መጽሐፍ ቅዱስ ላይ ቢኖርም የጠፋው የሰዎች reality ነው። ሰዎች ስላሴ የሚለውን ነገር እንዲህ ነው ብለው ሊያስቀምጡ የሚችሉበት reality የላቸውም። አብዛኛው መጽሐፍ ቅዱስ ውስጥ የተጠቀሱ ነገሮች፣ ከእግዚአብሔር ጋር የተያያዙ ነገሮች ሰዎች የሚገልጹት ባላቸው reality፣ ቋንቋ፣ experience፣ ፍልስፍና መሰረት ነው። ያንን የተገለጠላቸው የተባለውን ነገር የሚገልጹበት reality የላቸውም። So እየተደናገሩና እያባበሉ መኖር ብቻ ነው አሁን እንጂ በተለይ ይሄ እግዚአብሔር ያልኩት የ Only Jesus ኦች አስተሳሰብ ነው ብዬ ነው የማስበው። Only Jesus ኦች የሚባሉት ለምሳሌ እግዚአብሔር ወልድ ሲሆን ወልድም ሆነ መንፈስ ቅዱስም ሆነ አብም ሆነ አንድ ነው ይላሉ። Only Jesus ኦች ስላሴን አይቀበሉም። ዞሮ ዞሮ አንድ ነው ይላሉ። እንግዲህ የሚሉ ነገር አለ። አሁን እዛ ውስጥ ገብቼ መዘርዘር አልፈልግም። ግን ብዙዎች ግን የሚሉት እግዚአብሔር ለእኛ የተገለጠበት መንገድ ነው እንጂ ሶስት ያደረገው ወይም በሶስትነት የተገለጸበት መንገድ እንጂ ስላሴን የሚያሳየው የእግዚአብሔር ዘላለማዊ ሕልውናን አይደለም ብለው ወይም መገለጫ አይደለም ብለው የሚናገሩ አለ። ዘላለማዊ መገለጫው አንድ ነው። ከዚህ በፊት ወልድ ከመወለዱ በፊት፣ መንፈስ ቅዱስ ወደኛ ከመውረዱ በፊት አብ ወልድ መንፈስ ቅዱስ የሚባል ክፍፍል የለም። ይሄ ለስራ እኛን ለማዳን እኛን ከኃጢአታችን ለማጽዳት ተብሎ የተደረገ መግለጫ ነው። ወይም ይሄ መገለጫ እግዚአብሔር በእንደዚህ አይነት ነገር ራሱን የገለጠው፣ አብ ወልድ መንፈስ ቅዱስ ብሎ የገለጠው ለእኛ በከፈለልን ዋጋ ወይም ለእኛ በሰጠው የማዳን ስራ ነው ብሎ የሚናገሩ አሉ ማለት ነው። So ስላሴን የምረዳው እኔ እስካሁን ባለው ይሄ ነው። ግን ለእኔም ግልጽ አይደለም፣ ለማንም ግልጽ አይደለም። ምክንያቱም human reality አይደለም፣ የለም ከዚህ ጋር match የሚያደርግ። ሰዎችም frame አድርገው ለመግለጽ በጣም ነው የተቸገሩት። ስለተጻፈ ብቻ ነው እኔ የሚገባኝና የተረዳሁት። ሌላ አንድ ነው የሚባለው ነው። ዞሮ ዞሮ እግዚአብሔር ሶስትም ነው እንበለው አንድም ነው እንበለው፣ አንድ ራሱ ምንድን ነው ብለን ብንሄድ አንድ ራሱ human framing ነው እንጂ እግዚአብሔር አንድ ይሁን ምን ይሁን አናውቅም። እግዚአብሔር በ mathematics እንትን express ማድረግ በጣም ይከብዳል። ይሄ mathematical expression ነው። አንድ ነው እግዚአብሔር። በሁለት ነገር እግዚአብሔርን ከሃይማኖት ከማውቀው አንፃር ስላሴ ሶስትነትን ያሳያል። ሙስሊሞች ጋር ብትሄዱ እግዚአብሔር አላህ አንድ ነው ይላል።
እድሜውን ብትጠይቁ ደግሞ መጨረሻ የለውም፣ በቃ infinite ነው ይላሉ አይደለም? እና ምን ማለት ነው፣ ምን ማለት ነው ብላችሁ ስታዩት ይሄ human experience ነው፣ human reality ነው፣ human framing ነው። አንድ የሚለው አንድ ለምንድን ነው እግዚአብሔር አንድ የተባለው? ምክንያቱም ሰዎች ለእግዚአብሔር የሚሰጡት አለን የሚሉት ጥሩ ነገር ነው። አንድም ቦታ ላይ እግዚአብሔርን በክርስትናም በእስልምናም ፈጣሪን እናምናለን በሚሉ ሰዎች ዘንድ በሙሉ እግዚአብሔርን በመጥፎ ቃል የሚገልጽ የለም። በመጥፎ ቃል የሚገልጽ በሙሉ ኃጢአት፣ ሰይጣን፣ ክፉ፣ ከሃዲ ተብሎ ነው የሚገለጸው። አለን የሚሉት ጥሩ ቃል በሙሉ ይጠቀማሉ። ፍቅር፣ እውነት፣ አዋቂ፣ ገዢ፣ የጌቶች ጌታ፣ የነገስታት ንጉስ፣ ህይወት፣ ሁሉ ነገር የሚገለጸው ጥሩ ጥሩ የተባለው የላቀው የተሻለው ነገር በሙሉ የሚሰጡት ለእግዚአብሔር ነው ሰዎች። ምክንያቱም እግዚአብሔር ይሄ ይገባዋል ብለው ስለሚያስቡ ማለት ነው፣ ስለሚያምኑ። አንድም የሚለው ሰዎች ለእግዚአብሔር የሰጡት ለእግዚአብሔር ካላቸው ፍቅርና አክብሮት የተነሳ ነው። ምክንያቱም አንድ ማለት የ power ጉዳይ ነው። ከሱ ሌላ ሌላ ገዢ የለም ነው። ከዚህ በፊት በነበሩ ታሪኮችም አሁንም ባሉ ታሪኮች አንድ ሰው ሲሆን ነው ገዢነትን፣ ታላቅነትን፣ ንጉስነትን የሚያሳየው። So ከአንድ ገዢ በቀር፣ ከአንድ ንጉስ በቀር ንጉስ የለም። ከአንድ ጌታ በቀር ጌታ የለም። ከአንድ ገባችሁ? ይሄ አንድ የሚለው የስልጣን ማመልከቻ ነው እንጂ የህልውና ማመልከቻ ለማድረግ እግዚአብሔርን አንድ ብላችሁ ስትገልጹት እንዴት ነው የምትገልጹት? እግዚአብሔር location የለውም። እግዚአብሔር ወንበር ላይ ተቀምጦ፣ እግዚአብሔር የሆነ ቦታ ተቀምጦ አንድ፣ እንግዲህ ስላሴም ስንል እኮ ቅድም ያልነው ስላሴ ብለን ስንጠራ ራሱ እግዚአብሔር በአካል ሶስት ነው ስንል እግዚአብሔርን አካል በሶስት ስንገልጸው almost እግዚአብሔርን አንድና ሶስት ብለን ስንጠቅሰው በ space እና በ time እኮ ይዘነዋል። Okay, time በ time limited አይደለም ብለን እንውሰደው። እድሜውን ነው፣ መቼ ነው የመጣው፣ ከየት ጀምሮ ነው የሚለው ነገር ከ time ውጪ ነው፣ ከዛ frame ውጪ ነው ብለን እንውሰድ። እግዚአብሔር ከ space ውጪ ነው ወይ? ቦታ እንዲገልጸዋል ከ place ም ከ space ም ውጪ ነው ብለን ወሰድን አይደለም። በምንም በ time ም በ space ም እሱ አይለካም ማለት። So አንድና ሁለት እንዴት መጣ ብላችሁ ብትወስዱ አንድ mathematical ከሆነ maths አንድ የሚባል maths exist የሚያደርገው የሆነ concept ላይ ነው፣ physical concept ላይ ነው። Physical concept ላይ ነው። ለምሳሌ physical concept ላይ የምናነሳ ከሆነ ወንበር ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን የምንጠራው ወንበር ይኖረናል። እግዚአብሔርን የሆነ space ላይ የሆነ physical የሆነ ነገር ካልሰጠነው በስተቀር አንድ፣ ሁለት፣ ሶስት ተብሎ መገለጽ የሚችለው እንዴት ነው? It's በጣም hard፣ ለእኔ በጣም hard ነው። Exist ያደርጋል ብዬ አላስብም። So አሁን እግዚአብሔር maths ነው ብለህ አሁን አናቅም እኮ። እግዚአብሔር በ maths form ይኖር፣ በእግዚአብሔር ህይወት ነው እንላለን። በህይወት form ይኖር፣ እግዚአብሔር በ energy form ይኖር፣ በምን form ይኖር አናቅም። ስለ እግዚአብሔር የምናውቀው አንድ ነገር ምንድን ነው? በጣም intelligent ነው፣ አዋቂ ነው፣ በሁሉ ቦታ የሚገኝ፣ ሁሉ ነገር የሚያውቅ፣ ሁሉ ነገር የሚችል የሚለው ሶስቱ ነገሮች በጣም የሚገልጹት ናቸው። ሰዎች ያላቸው እነዚህ ማየት፣ መስማት፣ መናገር እንደዚህ የሚባሉ ነገሮች የእግዚአብሔርን መገለጫዎች ናቸው ብለን ነው የምናስበው። ምክንያቱም ሰዎች ወይም ፍጥረታት ይህንን ነገር ያገኙ ከእግዚአብሔር because we are the reflection of God ስለሚል ማለት ነው ብለን እንውሰድ እንጂ እግዚአብሔር እንደ maths ቢሆንስ እስቲ አስቡት። Maths ማለት exist ያደርጋል but abstract ነው። አንድ ብትሉ ቁጥር አንድ አሁን አንድ የሆነ concept መግለጫ ነው እንጂ አንድ maths ን አንድም አላችሁ፣ ሁለትም አላችሁ፣ ሶስትም አላችሁ፣ ቢሊየንም አላችሁ፣ ትሪሊየንም አላችሁ፣ quadrillion ም አላችሁ ይቀጥላል። በቃ መጨረሻ የለውም። እግዚአብሔር በ maths መልክ ይኑር፣ በምን መልክ ይኑር፣ የት እንዴት እንዴት እንደሚኖር እኛ አናቅም። አሁን እግዚአብሔር አንድ ነው፣ እግዚአብሔር በሶስትነት ይኖራል፣ እግዚአብሔር እንዲህ ነው የሚባለው ነገር human framing እንጂ exactly የእግዚአብሔር reality ነው ማለት አንችልም። ህይወት ይባላል። አሁን እግዚአብሔር ህይወት አለው አንልም እኮ። እግዚአብሔር ህይወት አለው ሳይሆን የምንለው እግዚአብሔር ህይወት ነው ነው የምንለው። So ህይወት ምንድን ነው?
አሁን እኔ ስጋ ስለለበስኩ ህይወት አለኝ እንጂ የምለው እኔ ህይወት ነኝ አልልም። ህይወት ራሱ የቻለ የሆነ experience የሆነ reality አለው። ይሄ ህይወት የሚባለው ነገር ለብቻው ሲኖር እንዴት ነው የሚኖረው? እግዚአብሔር ነው ማለት ነው? አላቅም። Maths የሚባለው ነገር አንድ የሚባል አለ። ከቁጥር ሳወጣው እንዴት ነው የሚኖረው? Abstract ሆኖ ነው የሚኖረው። ህይወት ማለት አካሉ እንዴት ነው የሚገለጸው? ጥቅም ላይ ሲውል ነው አይደለም? እግዚአብሔር አሁን እንደ maths ቢሆን የት አውቃለሁ እኔ። Maths እኮ አስቡት፣ አሁን maths የሚባለው ነገር abstract ነው፣ exist ያደርጋል። የሚያስብ፣ የሚያቅ፣ ጠቢብ፣ የሚያይ፣ የሚናገር፣ ሁሉን የሚፈጥር፣ ሁሉ ቦታ የሚገኝ፣ ሁሉን የሚችል ቢሆን maths፣ እግዚአብሔር እንደ maths ቢሆን የማውቀው ነገር የለም እኔ። እግዚአብሔር ይሄ እኔ ስጋዬ ላይ የሚሰራው አንዳንዴ የሆነ emergent property ነው ይላል እንትና ማነው ሳይንስ። ግን emergent property ሆኖ ቢባል እንኳ የሆነ ቦታ ላይ የማይሆንበት ቦታ አለ። Emergent property ማለት ምንም ቦታ ምን ሲገጣጠም በቃ ፀሐይ ስትገባ ጨለማ ቢፈጠር ጨለማ የሚባል ነገር ስለተፈጠረ አይደለም። በቃ ፀሐይ ከገባች ጨለማ መኖሩ ግድ ነው። ያ emergent property ነው አይነት ነገር ነው። Emergent property። So እኛም የሆነ ባዮሎጂያችን ምግብ የምንበላ ይሄ system ኣችን ካለ ያ እነዛ ነገሮች በመኖራቸው የተነሳ ይሄ ህይወት የሚባለው ነገር exist ያደርጋል ብለው ያስባሉ። ወይ ደግሞ ጉንዳኖች አሉ። አሁን ጉንዳን፣ አንድ ጉንዳን ለብቻዋ ምንም ነገር መገንባት አትችልም። ብዙ ሺዎች መዓት ጉንዳኖች በመኖራቸው የተነሳ ግን መገንባት ይችላሉ። አንድ ጉንዳን ጠቢብ ስለሆነች አዋቂ ስለሆነች አይደለም መገንባት የምትችለው። በጣም ሺዎች ብዙዎች በመሆናቸው የተነሳ የእነሱ ብዙ መሆን emergent property ፈጠረ የሚሉ አሉ። Anyway እንደዛ ማለት ላይሆን ይችላል። እኔ አሁን እግዚአብሔር ግን አሁን ባልኩ መሰረት ሂሳብም ይሁን እንደ ሂሳብም ይሁን ሂሳብ አይደለም እንደ ሂሳብም ይሁን ህይወትም ይሁን energy ም ይሁን እነዛን አዋቂ፣ ጠቢብ ምን የምንለው ትልልቅ መገለጫዎች ለእግዚአብሔር ሰጥተነው ነገር ግን አንድ ብለን ስንገልጸው human framing ካልሆነ በስተቀር በሂሳብ መልክ፣ በህይወት መልክ፣ በ energy መልክ ቢሆን ፈጣሪ አንድ የሚለው ነገር meaningless ነው የሚሆነው። በእርግጠኛ አንድ በማለታችን አንደኛ ትኩረት እንድንሰጥ ያደርገናል። ሁለተኛ power ኡን እንድንረዳ ያደርገናል። ይሄ እግዚአብሔር ከኛ ጋር communicate ያደረገበት language ም ሊሆን ይችላል። አንድ እኔ አንድ ነኝ language ኡ ከኛ ጋር እኔ አንድ ነኝ። So አንድ የሚባለው ሰዎች ስልጣንን እንዲህ አንድ ሰው ወጥቶ እንዲህ exercise ማድረግ መቻሉ አንድ የሚባለው ነገር አንድ ማለት ብዙ ትርጉም አለው። አንድ ከቁጥር ከሚጠቅም ነገር አንፃር አንድ ትንሽ ነው። አንድ ምን ይጠቅማል? አንድ የሚባለው ከስልጣን አንፃር ግን አንድ እሱ ብቻ ነው የሚባል ከሆነ በጣም powerful ነው። ለማንኛውም አንድ የሚባለው ነገር የእግዚአብሔርን የስልጣንን ሀያልነት፣ ተቀናቃኝ አልባነት የሚያሳይ እንጂ እና ይሄ ደግሞ በሰዎች አግባብ frame የተደረገ ነው እንጂ የእግዚአብሔር real የሆነ ማንነት identity ነው ብዬ በግሌ አላምንም። እግዚአብሔር form ልሰጠው አልችልም። I don't know ምን አይነት አሁን maths ን form ስጡት ብትባሉ maths ምን ይመስላል? እስቲ maths ምን ይመስላል? Energy ለምሳሌ energy ን እኮ ሰዎች እኮ በጣም ይገርሙኛል። ሰዎች የሚገርም መቼም ትላንትም ነግሬያቸዋለሁ። ይህን ላንሳ ውስጥ እዚህ ጋር እና መጀመሪያ ላይ ሰዎች ፈጣሪን ያምኑ የነበሩት በ object ነገር ነው እና በበሬ፣ በጥጃ፣ በፀሐይ፣ በወርቅ እና ድሮ ጥንት ጊዜ ሰዎች የሚያከብሩት ከምንም ነገር በላይ የሚያከብሩት የነበረው ምንድን ነው? ወርቅን ነው፣ ማዕድናትን ነው። So ይህን ዓለም የፈጠረ ያሉትን አምላክ የመሰሉት በምንድን ነው? በወርቅ ነው፣ ውድ በሆነው ነገር። ሰው ግን ቀጣፊ፣ ውሸታም ምን ተብሎ ስለታሰበ ለእግዚአብሔር ምስል አልተሰጠም ነበር። ከበሬ ከምኑ አብጥተው በጣም እየነቃ ሲመጣ ወርቅ አደረጉት። በወርቅ የተሰራ ጣዖት ሰሩለት። ከዛ ደግሞ ሰው እየነቃ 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 ሲመጣ ምን አደረጉት? በሰው ደግሞ መሰሉት። በነገስታት ንጉስ፣ ሁሉንም የሚገዛ ታላቁ ሰው ብሎ ማሰብ። ክርስቶስ ከመጣ በኋላ እግዚአብሔርን መመሰል የተጀመረው በሰው ነው።
ምክንያቱም እውነትን የተናገረ፣ ከእግዚአብሔር የተላከ፣ እኔ እግዚአብሔርን እመስላለሁ፣ እኔና አብ አንድ ነን ብሎ ስለተናገረ አብዛኛው ነገር ሰዎች እግዚአብሔርን የሚመስሉት physically ለእኛ ታየን ተገለጠልን ብለው የሚያስቡት በክርስቶስ ነው። እግዚአብሔር physically ክርስቶስን ይመስላል ብለው ነው የሚናገሩት። ያ የሰዎች reality ነው፣ የሰዎች understanding ነው። እግዚአብሔር እንዲህ በማለታቸው ለሱ ቀናይ ለሱ ተከራካሪ በመሆናቸው እንጂ እሱን ለመክዳት በማሰባቸው እንደማይሉ የሚያውቅ ነው ያውቃል ብዬ አምናለሁ። አሁን አሁን ደግሞ ሰዎች ምን ማለት ጀመሩ? ማጥናት ጀመሩ። በሬው በጣም macro የሆነ organism ነው። በጣም ኳንተም የሆነ area ደግሞ ሄዱ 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 ሄዱና quantum particle ን ጋር ደርሰው quantum particle ራሱ ማለት ነው የመጨረሻ ራሱን ሲለውጥ energy ይሆናል። በቃ የ quantum particle የመጨረሻ እንትኑ ወዴት ነው የሚለወጠው ሲባል energy ነው። So energy እዚህ ላይ የምናየው አሁን እኔ ትልቅ ሆኜ ነው እንጂ፣ ለምሳሌ ትልቅ ኦርጋኔን እንጂ የምታዩት macro organ ኤን እንጂ በ quantum particle ደረጃ ስታዩ energy ን ነው የምታዩት። Energy እዚህ ውስጥ ብቻ አይደለም፣ ከአጠቃላይ environment ኡ ጋር ከምኑ ጋር የተያያዘ ይሄ የምታዩት ዓለም በሙሉ በጣም በበራ በጣም microscopic በሆነ ሁኔታ ብታዩት የምታዩት ይሄ በሙሉ ደመና ሊሆን ይችላል ይላሉ። ይሄ illusion ነው የምናየው፣ ይሄ የተሳሳተው ነገር እንጂ ትክክለኛው አይናችን ቢያርፍ፣ ትክክለኛ በ quantum በ energy ላይ ቢያርፍ the whole world እርስ በርስ የተያያዘ ነው የሚል ነገር ነው ያለው። አሁን ሰዎች ምን ላይ መጡ መጡ መጡና ፈጣሪ energy ነው አሉ። Energy ነው ሲሉ ደግሞ ለምሳሌ ይሄ New Age ን ብላችሁ ውሰዱ፣ universal law of attraction ብላችሁ ውሰዱ። እነሱ ከ energy ጋር የተያያዘ ነው እንጂ beyond energy, beyond the universe ሌላ intelligent የሆነ designer creator exist ያደርጋል ብለው አያስቡም፣ አያምኑምም፣ አይቀበሉም። ይሄ ያመጣው ምንድን ነው? የሆነ ጊዜ በሬን ወተት በመስጠቷ እንትን ላም ወተት ከመስጠቷ የተነሳ ፀሐይ ስትሄድ ስትገባ የምትሄድ የምትወጣ የምትስቅ የምታይ መስሏቸው በእነሱ research መሰረት ያምኗት እንደነበሩት፣ ከዛ በኋላም ወርቅ በጣም ትልቅ ውድ የሆነ ነገር እና ፈጣሪ በዚህ ወርቅ መመሰል አለበት ጌታችን ብሎ የሚያምኑትን ነገር በዛ መስለው በቃ research ኣቸው የዛ ዘመን research ያ ወርቅ ውድ ነው። የዛ ዘመን research ያቺ ፀሐይ ታያለች ትራመዳለች። የዛ ዘመን research ወተት ላም ወተት ትሰጣለች ታላቅ ናት። የዚህ ዘመን research ደግሞ ምንድን ነው? Quantum particle ላይ ገቡና energy የሚባል አለ። The whole universe እርስ በራሱ የተያያዘ ነው። Energy አይጠፋም፣ ሁሌ የሚኖር ነው፣ ዘላለማዊ ነው። በ Big Bang theory መሰረት እንግዲህ የሚሉት እቺ universe የሆነ ትሰፋ ትሰፋ ትሰፋና የሆነ ጊዜ collapse ታደርጋለች። Collapse አድርጋ ግን የሆነ ዜሮ ሙሉ ለሙሉ ዜሮ አትሆንም፣ zero volume አትሆንም። ግን የሆነ area ልክ quantum level ላይ ስትደርስ እንደገና መፈንዳት ትጀምራለች። Energy ው እዛ ያለው ነገር expand እያደረገ መፈንዳት ይጀምራል። ከዛ ደግሞ ተመልሶ ይላል። ይሄ አሁን ያለው ሳይንስ ነው እና ይሄ ዓለም ራሱ አይጠፋም ነው የሚሉት። ይሄ ዓለም ይሄ universe አይጠፋም፣ ይሰፋል፣ ይለጠጣል፣ ይለጠጣል። ውስጥ ያለው energy እየሳሳ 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 ሄዶ መጨረሻ ላይ gravity ም ሁሉም ነገር collapse ያደርጋል። ነውጥ ይመጣል። ከዛ ያ ነውጥ ከመጣ በኋላ ደግሞ shrink ያደርጋል። ከዛ ወደ quantum level ያድጋል። ሁሉ ነገር ተሰባብሮ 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 ኳንተም ማለት ጤፍን ኳንተም የሚባለው አሁን ጤፍን የሚያህል ነገር ፍጩት። ፈጭታችሁ የዛ የተፈጨው ዱቄት አንዱን ውሰዱ፣ አንዱ ከተያዘላችሁ ማለት ነው። እሱን ደግሞ microscopic በሆነ ነገር ገብታችሁ ታዩታላችሁ። ገና ወደ ፕሮቶን፣ ኒውትሮን እና ኤሌክትሮን ትለውጣላችሁ። Almost እሱ ነው እንትን የሚባለው። ከዛ ደግሞ እነሱ ደግሞ ሌሎች part አላቸው። እነሱን ደግሞ እንደገና ወደ ሌላ part ስለወጡት energy ይሆናል። የመጨረሻው level ያለው እስካሁን ድረስ energy ነው። ያ energy ከየት መጣ የሚያውቁት ነገር የለም። ግን ዓለም እዛ energy ጋር ትቀጥላለች እና ያ recycle እያደረገ ነው እንጂ የሚኖረው ሌላ እግዚአብሔር የሚባል ነገር exist አያደርግም ብለው ሰዎች አሁን የሚያምኑት ይህን ዓለም የፈጠረው አይደለም፣ የተፈጠረው በዚህ አይነት መንገድ ነው። So የእኛም ድርሻ እዛ አለ፣ እኛም የዛ universe አካል ነን፣ እኛም ውስጥ energy ው አለ፣ እኛም የ universe አካል ነን ብሎ ያምናሉ። እሱም አላጠገባቸውም ሰዎች። የሚገርማችሁ ነገር እሱም አላጠገባቸውም። Universe ጋር ሄዱ፣ energy ጋር ሄዱ፣ ሰው ጋር ደግሞ መጡ። ሰው በጣም ተአምረኛ ነው አሉ። ሰው በጣም intelligent የሆነ ተአምረኛ ጎበዝ፣ ሁሉ ነገር መስራት። ለምሳሌ AI ን ከፈጠሩ በኋላ በተለይ የሰዎች የማወቅ አቅም፣ ሰዎች በጣም አዋቂነታቸው፣ በጣም ኩራታቸው፣ ትዕቢታቸው እየጨመረ ሄደ። So አሁን ምን ማለት ጀመረ? Energy እንዳለ ይሁን ግን እግዚአብሔር ማለት እኔ ነኝ ማለት ጀመሩ ሰዎች። Human being በቃ በጣም God ነው። God የሚባለው human being ነው። Human being ነው። Universe ውስጥ የራሱ ድርሻ ሊኖረው ይችላል። Universe ውስጥ የሆነ contribute ያደርጋል። ግን God የሚባለው ነገር አንዱ እኔ ነኝ። Intelligent የሆነው part፣ አዋቂ የሆነው part ከ universe ውስጥ እኔ ነኝ። ሌሎቹም God ኦች ናቸው፣ ሌሎቹም እግዚአብሔሮች ናቸው። But the intelligent one እኔ ነኝ የሚሉም አሉ። ሰው በራሱ ማመን ጀመረ። አሁንም ይጠይቃል ሰው። ዞሮ ዞሮ ምን ልል ነው አሁን እኔ እዚህ ጋር ሰዎች በጣም ጠያቂዎች ናቸው። አሁን ሰዎች ከበሬውም ተነስተው ከላሟም ተነስተው ወደ ወርቁም ሄደው ወደ quantum area ውም ሄደው ከዛ ደግሞ ወደ ሰው ተመልሰው የሰውን intelligent ይሄ ዞሮ ዞሮ ይሄ recycle እንዳለ የሚያሳየው ምንድን ነው? ሰዎች እድሜ ልካቸውን የሚጠይቁ የሚፈልጉ መሆኑ። So እግዚአብሔር ማለት እንዲህ ነው። በቃ recycle የሚያደርገው በዚህ ጥያቄ ዙሪያ ነው። ስድስት ነገሮች አሉ ይላል። ምንድን ነው ስድስት ነገሮች ያየሁት? ስድስት ነገሮች አንደኛው intuition አለ ይባላል። ሰዎች በውስጣቸው የሚወሰውሳቸው በቃ ጠይቅ ጠይቅ፣ ፈልግ ፈልግ፣ የሆነ ነገርማ ሳይኖር አይቀርም የሚላቸው የሚያነሳሳቸው ነገር አለ ይላል። ከዛ ደግሞ faith አለ ይላል። አዎ አዎ አለ፣ መኖርማ አለ አለ ባናየውም አለ እንድንል የሚያምኑበት። So ከ intuition ኣቸው trigger የሚያደርገው ማንን ነው? እምነትን ነው። ከእምነት በኋላ ደግሞ insight አለ ይላል። Insight ማለት ደግሞ የሆነ ለምሳሌ የሆነ ነገርማ ሳይኖር አይቀርም ብዬ ብፈልግ ከዛ አመንኩኝ። ከማመን የተነሳ አራት ነገሮችን አገኘው። Law፣ system፣ order፣ pattern። ዓለም በጣም ስርዓት ያላት ለምን ስርዓት የሌላት አልሆነችም ብዬ ሳስብ ያ ማግኘት በራሱ አንድ insight ነው። አሃ እና እንዲህ የሚገርም ዲዛይንማ ማን ሰራው? እንዴት በራሱ ሊመጣ ቻለ? እንድንል ያደርገናል ማለት ነው። ከዛ ደግሞ ትሄዳላችሁ። ትሄዱና ደግሞ ከዛ ደግሞ ያን አይታችሁ ደግሞ አግኝታችሁ ደግሞ የሆነ በቃ ትደነቃላችሁ በሚባለው part ማለት ነው። ትደነቃላችሁ። ይሄ የሚገርም ነው። እንዲሁ ውብ አድርጎ የሰራው ማን ነው? ይህን የመሰለ ዲዛይን፣ ፀሐይ በዚህ ሰዓት ትገባለች፣ ትወጣለች፣ እኛ እንተኛለን፣ እኛ እንተነፍሳለን። መተንፈሳችን ትርጉም አለው፣ መብላታችን ትርጉም አለው፣ መነሳታችን ትርጉም አለው። ሰዎች አንድ ላይ መሆናቸው ትርጉም አለው። ይሄ ሰዎች የፈጠሩት አይደለም። ይህ እንደዚህ አይነት system፣ እንደዚህ አይነት order፣ እንደዚህ አይነት law፣ ውበት የሚባል ነገር አለ። እንደዚህ አይነት pattern እንዴት ሊፈጠር ቻለ? ይሄ wonder ነው። በቃ ትደነቃላችሁ፣ ትጠይቃላችሁ፣ ትመራመራላችሁ። ከዛ ደግሞ የሚመጣው ምንድን ነው የሚባለው? Curiosity ደግሞ መጠየቅ ነው። እንዴት ሊሆን ቻለ? እግዚአብሔር ከሌለ እንደዚህ ውብና ድንቅ የሆነ ነገር እንዴት ሊፈጠር ቻለ? እንደዚህ እንዴት ሊሆን evolution ሊላችሁ ይችላል። Evolution እንዴት ባለ ሁኔታ ለምን የዚህን ተቃራኒ አልሰራም? ይሄ ጠቃሚ ነው። ይሄ ነገር እንደዚህ ነው። በተለይ እነዛ ህጎች ዓለም ላይ ያሉ ነገሮች በሙሉ ለምሳሌ law አለ፣ system አለ፣ order አለ፣ pattern አለ። የነዚህ outcome እነዚህ cause ኦች ቢሆኑ የነዚህ outcome የነዚህ effect always positive ነው። ለምን negative አልሆነም ብትሉ negative የሆነ ነገር የለም። ለምሳሌ earthquake ልትሉኝ ትችላላችሁ፣ የጎርፍ አደጋ ልትሉ ትችላላችሁ፣ የመሬት የተለያየ ነገር፣ እነሱም positive effect ነው ያላቸው።
ከሰዎች አንፃር፣ ሰዎች ለመኖር ከሚጓጉት ከሚፈልጉት አንፃር negative ሊመስል ይችላል እንጂ ለምሳሌ የሰዎች ስቃይ፣ መራብ፣ መጠማት፣ ሰዎች ሲራቡና ሲጠሙ እኮ ሳያስቡት እግዚአብሔርን ይጠራሉ። የማያምን ሰው ራሱ እኮ ይጮሃል እኮ። በቃ የሆነ ቦታ ብዙ ጊዜ የማያውቁትን አምላክ እንኳን የሚጠሩት ሰዎች ሃይማኖት እንኳን ባይኖራቸው የሆነ በጣም ረዳት ሲፈልጉ፣ አደጋ ላይ ሲሆኑ፣ በጣም ችግር ላይ ሲሆኑ ነው። ያ ራሱ ጥቅም አለው። እና የሆነ ቦታ ስትሄዱ ብቻ የሆነ curiosity አለ። እንዴት ለምን ሆነ? መጨረሻ ላይ inquiry ነው የምትመጡት። Inquiry የሚባለው ነገር ምንድነው? ሰዎች መመራመር ይጀምራሉ። ምርምር፣ ጥናት። እዚህ ጋር እግዚአብሔርን shadow ውን ማግኘት እንችላለን። የት ነው ምንድነው ብለን የፈጣሪን shadow ማየት ማግኘት ይቻል ይሆናል። ብዙ reality ዎች አሉ። God ን physically ግን ይሄ ነው ብለን ማሳየት አንችልም። እኔ እስካሁን ባለኝ እና አንድንም በለው ሶስትም በለው ምንም በለው በዛ አግባብ እግዚአብሔርን ልንገልጸው እግዚአብሔር ያልነው የምንረዳው maths ም ይሁን እንደ maths ም ይሁን እግዚአብሔር ህይወት እንግዲህ ህይወትም ይሁን እንደ ህይወትም ይሁን እንደ energy ም ይሁን የሚያውቅ intelligent የሆነ ሁሉ ቦታ የሚገኝ ሁሉ ነገር ማድረግ የሚችል ፈጣሪ እንደዛም ብለን እንግለጸው። እንዴትም እንግለጸው እግዚአብሔር shadow ን ነው የምናየው እንጂ ያንን እግዚአብሔር የምንለው ነገር ደግሞ የምንገልጸው እኛ ባለን reality ልክ፣ እኛ ባለን እውነት ልክ እንጂ የእግዚአብሔርን እውነት አናውቀውም። እውነት ለመናገር so መጽሐፍ ቅዱስም የተጠቀሰው ሰዎች በሚያውቁት እውነት ልክ ነው። የትኛውም ሃይማኖት መጽሐፍ የተገለጸው ሰዎች በሚያውቁት እውነት ልክ ነው። አንድ በሉት የእግዚአብሔር አንድነት power አለው፣ ትርጉም አለው። ግን ያም human framing ነው እንጂ እግዚአብሔር እንደ maths ቢሆን exist የሚያደርገው እግዚአብሔርን አንድ ብላችሁ እንዴት ትገልጹታላችሁ? አንድ አለ በቃ በጣም በጣም እኮ የትየለሌ ነው። በቃ አይጠቀስም አይገለጽም እኮ maths እኮ ብታስቀምጡት። እና maths አሁን እግዚአብሔር መሆን ያልቻለው አያስብም፣ intelligent አይደለም፣ አይናገርም፣ አያይም፣ ሁሉ ቦታ አይገኝም፣ ሁሉን አይችልም። በዚህ በዚህ ምክንያት ነው እንጂ maths እግዚአብሔር አይደለም ያልነው በዚህ ምክንያት እንጂ maths እኮ በጣም ዘላለማዊም ነው። Maths always exist ያደርጋል፣ መቼም ሊጠፋ አይችልም። ከ space ም ከ time ም ውጪ ነው። እና ይሄንን ለማለት ነው። ሌላ ምናልባት የቀረኝ ነገር ካለ ሌላ ጊዜ እንናገራለን። ይሄ አነጋገር ይሄ አገላለጼ maybe ሰዎችን ሊያናድድ ይችላል፣ ሰዎችን ሊያስከፋ ይችላል። ግን እውነት ነው፣ የምሬ ነው። እውነት ነው። እውነት ነው ማለት የሰዎችን ልማድ ሊነካ ይችላል። የሰዎችን ልማድ የሆነ ሊያጠለሽ ይችላል። ግን ነው እግዚአብሔርን አንድ ሶስት አራት አምስት ብለን ብናስቀምጠው በእኛ framing እንጂ እግዚአብሔር አንድ ይሁን ሶስት ይሁን ሁለት ይሁን የምናውቀው በዛም ምክንያቱም ከ time እና ከ space ውጪ የሆነ ነገር አንድ ሁለት ሶስት ብለን የምንገልጸው እንዴት ሆነ ነው? Anyway ይሄ ነው እንትኑ፣ እንዳይደብራችሁ እንቀጥላለን። ሌላ ጊዜ ደግሞ ሚዲያ ሲኖረኝ በጣም ከ maths ም ከ theology ም ከምንም አንፃር የሚያውቁና የሚራቀቁ በጸሎትም በእውቀትም ፈጣሪን ሕልውና የተረዱ ሰዎችን ጋብዝና እናወራለን ማለት ነው። አመሰግናለሁ።